ድረሱልኝ እያለች የተገደለችው ኢትዮጵያዊት ይህን
ሳሊያት አወል የተባለች ኢትዮጵያዊት በዩናይትድ አረብ ኤምሬትስ ተገላ መገኘቷ ተሰምቷል። በተባበሩት አረብ ኤምሬት።
ከዛ በኋላ በትክክል ዘመድ እንደሆናችሁ እንዳልሆናችሁ አይተን ከዛ በኋላ ነው ሬሳ የምናሳ
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
እች እህታችን እንግዲህ ዱባይ ላይ ሙታለች እያሉ ነው። ሱብሃንአላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ሰርታ ራሷን ለማሸነፍ ለቤተሰቦቿ ልታሳልፍ ኑሮዋን ለማሻሻል ነው እንግዲህ እንደኛው የተሰደደችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? አለን አለን። በነገራችን ላይ ሞተ ተጋደለ በዝቷል። አከሌ ሞተ ሲባል እኛ የሆነ ቀለል እያለን ነው አሁን ላይ ማለት ነው። ቀልባችሁ እንዴት ነው ግን? ኢትዮጵያ ላይ ሰው ሞተ ሞተ ኢትዮጵያን ሞቱ ሞቱ ሲባል ግን በቃ ሞት ማለት እኮ በጣም ከባድ ነው። የምሬ ነው። እና እህታችን እንግዲህ አሁን እናት ምን ይውጣታል? አባት፣ ቤተሰብ ተመልከቱ። ሌላው እንኳን አንድ ቀን አዝኖ ይተዋል፣ ግን እናት ሁሌ ታለቅሳለች። እና እህታችን እንግዲህ ዱባይ ላይ ሰራተኛዋ ማናት አሰሪዋ አረቦቹ ገለዋታል ነው የሚባለው። አረቦቹ እስከዛሬ እንግዲህ እኔ ብቻ ምን እንደምል መፍረድ አልችልም። ይህም ቪዲዮ አጣርተን ነገ እናወራበታለን። ግን አሁን በጣም ያሳዝናል፣ የምሬ ነው። እና ሌሎም ልጆች እያለቀሱ ነው። እነሱንም እባካችሁ share አድርጉላቸው። አንዲት እህታችን እንደዚሁ ደግሞ አድርሱልኝ ለኤምባሲ እያለች ነው። እንደዚሁ ተጨንቃ ስራ ቦታ ሆና ሪያድ ሳውዲ ውስጥ ማለት ነው። እና ለዚች ለእህታችንም share አድርጉላት እባካችሁ። በጣም ታሳዝናለች፣ የምሬ ነው።
ድረሱልኝ እያለች የተገደለችው ኢትዮጵያዊት ይህን ቪዲዮ copy link እና share እያደረጋችሁ ለሁሉም ሰዎች አድርሱት። ከዱባይ ጥቂት ወጣ ብሎ በሚገኝ ራስል ሀይማ በሚባል ቦታ ላይ በሰራተኝነት ተቀጥራ እየሰራች የነበረችው ሳሊያት አወል የተባለች ኢትዮጵያዊት ከአንድ ሳምንት በፊት ተገድላ መገኘቷን ቤተሰቦቿ ተናግረዋል። ሳሊያት ከመገደሏ አንድ ሳምንት በፊት ለአጎቷ በኢሞ በላከችው የድምፅ መልእክት ላይ እባካችሁ ድረሱልኝ አሰሪዎቼ ሊገድሉኝ ነው ብላ ነበር የተባለም ሲሆን ከዛ በኋላም በሳምንቱ የሞቷን መርዶ ሰማን። ከዚህ በፊት በተደጋጋሚ ይዝቱባት ነበር። በዚህም ምክንያት ከምትሰራበት ቤት ለማስወጣት የተለያዩ መንገዶችን እየሞከርን ነበር። ተቀደምን ልጃችንን ቀሙን ብለዋል ቤተሰቦቿ። በዱባይ የሚገኘው የኢትዮጵያ ኤምባሲ ጉዳዩን ልጅቷ ከሞተችበት ሰዓት ጀምሮ መረጃ ደርሶኝ ክትትል እያደረግኩ ነው ቢልም ምንም ተጨባጭ መፍትሄ ሊሰጠን አልቻለም። እስካሁን የልጃችንን አስክሬንም አላገኘንም። በሀገሪቱ ፖሊስ እጅ ይገኛል። ቢያንስ አስክሬኗ እንኳን ይሰጠን፣ ፍትህ እንፈልጋለን ሲሉም ተናግረዋል። መረጃው የሀሩን ሚዲያ ነው። አዳዲስና ወቅታዊ መረጃዎችን ለማግኘት የ plus ምልክቷን መጫናችሁን አትርሱ።
እንዴት ናችሁ? ሰላም ናችሁ? አለሁ እግዚአብሔር ይመስገን። ከትላንት ወዲያ ቪዲዮ ሰርቼላችሁ ነበር ማለት ነው። ያ ቪዲዮ ገብተው አጥፍተውታል። እሺ አሁን ገብቼ ሳየው የለም፣ ድጋሚ ለቅቄዋለሁ ማለት ነው። እኔን ግን አላናገሩኝም። እንዴት ገብተው ጠርጥረው እንዳዩት አላቅም። እና ማለት ነው አጥፍተውታል ገብተው እና ለዛሬ እያሉ ነበረ፣ እንገላታለን እያሉ ነበረ። ብዙ ሰው አላየውም ቪዲዮ እና share አድርጉልኝ ሀገሬ ልጆች፣ ኤምባሲ እንዲያውቅ አድርጉልኝ በእናታችሁ። እና በቃ እንዳልሞት በእናታችሁ። ሞት እኮ አይቀርም፣ ግን ብሞትም ሬሳዬን ሊልኩት አይደለም። አስክሬኗ ቃላት አንሶኝ አይደለም ማለት አስክሬኗ ወይ ነጃሳ ነው ያሉት፣ ወይ ነጃሳ ወይ አስክሬን በኪስ ወስደን እንጥለዋለን፣ በኪስ ወስደን እንጥለዋለን። መረጃ مافي፣ መረጃ مافي። አርባን አርባን ፓስፖርትም አርባን እና እንደ ጠፋች እንላለን ነው ያሉት ማለት ነው። እና በጆሮ እየሰማኋቸው ነው፣ ሁሌ ያወራሉ። አሁን ደግሞ ብዙ ናቸው በጣም እንግዶቹም ይመጣሉ። እንደዛ ነው የሚያወሩት የመጣ ሰው ሁሉ። እኔ ምን አይነት ህዝብ እንደሆኑ ራሱ አላውቅም። እና በቃ በእናታችሁ እርዱኝ። የቤት ቁጥር ነግሬያችኋለሁ። ያለውኝ ሪያድ ነው ብያችኋለሁ። የቤት ቁጥር 30 66 13 13 30 66 13። ብሞት ራሱ በእናታችሁ ልጆቼ ማወቅ አለባቸው መሞቴ እና እንደብቃለን ነው ያሉት እነሱ። እና በእናታችሁ እርዱኝ። ብዙ ሰው ሊያውቅ ፈልጌ ነበር ግን አልደረሰልኝም። ቪዲዮም አልደረሰም። ምንም ነገር እንትን ሊልልኝ አልቻልኩም። ዋይፋም ያጠፉብኛል። ስልኩም ሊወስዱት ይችላሉ። አሁን ላይሰራ ይችላል። ስልክ ገዙልኝ እንጂ ሲም ተሰጠኝ፣ ግን ሲሙ ሳንቲም ልሞላና ልጆቼን ለማግኘት አልሰጡኝም። ልጆቼም ደውዬ ራሱ አላወራቸው ሳንቲም አንድም ቀን ደውዬ አላውቅም። በራሴ ብር ልደውል ሳንቲሙ የለኝ ስላት እሺ አትለኝም። እና ልጆቼ ራሱ አግኝቻቸው አላውቅም ማለት ነው። እና በእናታችሁ አዚዛ ጋር ደግሞ ዋትሳፕ ላይ እንትን ላይ ቲክቶክ ላይ አውርጄ ዋትሳፕ ላይ ደውዬላት ነበረ። እሱ አውቃለች፣ ነግሬያት ነበረ፣ ግን ልትረዳኝ አልቻለችም። ወፍራም ልጅ ያላት ሁሉንም ነግሬያት ነበር። እና የቁርጥ ጊዜ ነው አሁን በቃ እርዱኝ፣ እኔ አልቻልኩም። በቃ ተሰቃየውኝ። አንደኛ ሰውየው በእንቅልፌም እየመጡ ሁሉ በእንቅልፌ ቤቱ ክላሴ እንትን የለውም ቁልፍ የለውም። እየመጡ ገባ ገብተ ሰዋ ሂድ፣ አንዴ ሸክላ ይላሉ፣ አንዴ ነፍሷ ይላሉ። በቃ ላላ መረጃ መረጃ ነፍስ ማጥፋት አለብን። ከዛ ዝባላ እንትኑ አስክሬን ዝባላ ይላሉ ማለት ነው። በኪስ ዝባላ አስክሬን እና የሚያገኙት መኪና ዝያራ ይላሉ፣ ብር ፕሉስ ይላሉ። ማይሉት ነገር የለም። አበሻ አበሻ ላረብ ማሻአላ አበሻ ላረብ ነው የሚሉት። እና በቃ አልቻልኩም እኔ ይሄ ሁላ ቃላት እያወሩ ነው። እና በቃ ከረዳችሁ ይርዱኝ። እርስ በርስ ተደዋውላችሁ ኤምባሲ እንዲያውቅ አድርጉልኝ። የእኔ ስልክ ቁጥር ደግሞ አስቀምጥላችኋለሁ እዚህ ላይ።
እችን እህታችንን ገለዋታል። የዚችን የምንፈልገው ሬሳና ደመኛዋን ነው። ሌላኛው እህታችን ድረሱልኝ በህይወት እያለች ነው። አብረን እንስማት። የዚችን ጉዳይ ሙቤ ይዞታል። ሙቤ ስለያዘው የዚችን በህይወት ያለችውን በምችሉት ሁሉ በሚቻለው ነገር ሁሉ ለሚመለከተው ጋር share እያደረጋችሁ እንደምንም ብለን ህይወቷን እናትርፋ።
እና ለዛሬ እያሉ ነበረ፣ እንገላታለን እያሉ ነበረ። ብዙ ሰው አላየውም ቪዲዮ እና share አድርጉልኝ ሀገሬ ልጆች፣ ኤምባሲ እንዲያውቅ አድርጉልኝ በእናታችሁ። እና በቃ እንዳልሞት በእናታችሁ። ሞት እኮ አይቀርም፣ ግን ብሞትም ሬሳዬን ይልኩት አይደለም። አስክሬኗ ቃላት አንሶኝ አይደለም ማለት አስክሬኗ ወይ ነጃሳ ነው ያሉት፣ ወይ ነጃሳ ወይ አስክሬን በኪስ ወስደን እንጥለዋለን፣ በኪስ ወስደን እንጥለዋለን። መረጃ مافي፣ መረጃ مافي፣ አርባን አርባን ፓስፖርትም አርባን እና እንደ ጠፋች እንላለን ነው ያሉት ማለት ነው። እና በጆሮ እየሰማኋቸው ነው፣ ሁሌ ያወራሉ። አሁን ደግሞ ብዙ ናቸው በጣም እንግዶቹም ይመጣሉ። እንደዛ ነው የሚያወሩት። የመጣ ሰው ሁሉ እኔ ምን አይነት ህዝብ እንደሆኑ ራሱ አላውቅም። እና በቃ በእናታችሁ እርዱኝ። የቤት ቁጥር ነግሬያችኋለሁ። ያለውኝ ሪያድ ነው ብያችኋለሁ። የቤት ቁጥር 30 66 13 13 30 66 13። ብሞት ራሱ በእናታችሁ ልጆቼ ማወቅ አለባቸው መሞቴ እና እንደብቃለን ነው ያሉት እነሱ። እና በእናታችሁ እርዱኝ። ብዙ ሰው ሊያውቅ ፈልጌ ነበር ግን አልደረሰልኝም። ቪዲዮም አልደረሰም። ምንም ነገር እንትን ሊልልኝ አልቻልኩም። ዋይፋም ያጠፉብኛል፣ ስልኩም ሊወስዱት ይችላሉ። አሁን ላይሰራ ይችላል።